ያሳለፍነው ፍቅር ሲመሽ ይመጣል ትዝታ። አወቃችሁት ይሄን ዘፈን? Yeah, ጉቺ የኑር ቀን ቀን ይዘኛል ግን መምሸቷ አይቀር ማናለው ይለኛል ሲመሽ because you are transitional home። Transitional home እኮ ሆነሽ ነው የተቸገርሽው። ሁሌ break up ልብሽ፣ your heart is broken because እንትን ነሻ፣ ይሄ ትራንዚት ገብቷችኋል። In and out ስለሆኑ ወንዶቹ your heart gets broken every day because easy access ነው ያለሽ። Easily ልብሽን ወንዱ በ5,000 coin ልብሽን ያሸዋል ወንዱ በ5,000 coin። ማለት እኮ ትንሽ ነገር እኮ ነው። What is the drink you drinking? እኔ ካሁን መጠጥ አውቃለሁ ማለት ጠጥቼ አይደለም፣ አውቃለሁ፣ chemist ነኝ። እና ምን አይነት መጠጥ ነው ግን የምትጠጪው? I'm wondering ምን አይነት አልኮል ነው የምትጠጪው ነው ሁሌም ያስለቅስሽ። እግዚአብሔርን ጠዋት ልመርቃችሁ ይባላል። ከኪስ ተበደር፣ ያጣሽ እንደዚህ ይሁን፣ ጠላትሽ ይበተን ምናምን ይባላል ማለት ነው። እኛም እንመረቃለን፣ gift እየሰጠን 400 500 coin ብትምትን እናደርጋለን። Because we stressed and depressed ሜጅ የለን። ተባረኪ፣ በዚህ ውጪ፣ በዚህ ግቢ ይባላለሁ ማለት ነው። Yeah, ከዛ ማነው ጅንኑ አራግባ አሁን በነገርሽ ላይ ዲያስፖራ እናት ሚስት ባልሽ ከጠፋብሽ go to ቲክቶክ። ይሄን እኮ ከሰል እያቀጣጠል ይሆናል እኮ ቁጭ ብሎ። Go to ቲክቶክ እናቱ ባልሽ የት ነው ስትዩ yes ካላለ ቲክቶክ ላይ ከሰል እያቀጣጠል ይሆናል። እናቴ ትሙት። ስለዚህ ባልሽ ጉቺ ቤት ከሰል ሄጄባት ሄጄባት እያለ ከሰል እያራገበ ሊሆን ይችላል ባልሽ። ከዛም ጅንኑ አሜን gift ስጧት፣ ተባረኩ፣ በዚህ ግቡ፣ በዚህ ውጡ እንባላለን። እኛም አሜን እናለን። Because we are stressed and depressed, I get it። ከዛን ጠላትሽ እንደዚህ ይጥፋ፣ የጠላትሽ አይን ይጥፋ፣ የምትወጂው ነጪ የምትወጂው ልጅሽም ይሁን ምንሽም ይሁን ድብን ይበሉ እያልሽ ትመክሪያለሽ፣ ትረግሚያለሽ ምናምን ይመችሽ። ከዛም በኋላ ቀን ይመጣል፣ what happened ይባላል፣ ይመጣል፣ ዘፈን ይከፈታል። ከዛም በኋላ ጅንኑዬ አባቴ ምናምን ምናምን፣ ከዛን ቡናው ይጠጣል ምናምን። ቡናውን ልቅዳ፣ ቡናዬም ቀዘቀዘ ወሬ። ከዛን ሲመሽ ያንቺ ችግር የሁሉም TikToker ችግር ነው። ቲክቶክ ላይ ጀግና ጀግና እንጫወታለን። ያዙኝ ልቀቁኝ እንባባልና ከዛም በኋላ reality check። አሁን እኔ ቢያደርገኝ እኔ ምን መሰለህ፣ እኔ ሰውን best የሆንኩት እኔ ሰውን በራሴ ጫማ ስለማይሆን፣ አሁን እኔ ጉቺ ምን አይነት ሰው ናት ብላችሁ ብታዩኝ እኔ የጉቺ ጫማ ውስጥ ሆኜ ራሴን ነው ማየው ማለት ነው። ጉቺም በሆን ለአንድ ቀን ብዬ ሳስበው ቁጭ ብዬ አሁን የሆነ ሚኪ የሚባል፣ ሚኪ አውቃለሁ፣ by the way ደውልኝ፣ አንድ ላይ ትምህርት ቤት ሄደናል። በጣም ያቀኛል ሚኪ by the way፣ ልጅ እያለን እንተዋወቃለን፣ ኮሌጅ እያለን ማለት ነው። እና ምን ሆነህ ነው አንተ ራስን በአልኮል የደበቅከው? ቆንጂ አሪፍ ልጅ አልነበርክ እንዴ? በጣም አውቀው ልጅ እኮ ነው። ልጅ እያለ የምንተዋወቅ ልጅ ነው። በነገራችሁ ላይ እሱ ሚኪ ጠዋት 7 AM in America ጠጥቷል፣ ሰክሯል። Request ያደርጋል፣ ይገባል። ከዛ ሲጣሉ hi እንቁርት፣ የኔ ቤት moderator ኦች እኮ funny ናቸው። ዝም ብለህ ቁጭ በል እንቁርቲ። እና እሱ አለ ጠጥቷል። ጅንኑ ደግሞ truck driver company ያለኝ ይላል። እሱም depressed ነው። ሚስቱ ትደብረዋለች። መቶ አንቺ ስር ይቀመጣል። ሌላ ማን ይሄዳል?
ዳኒ ቀርቷል። አንቺ ቤት ለምን እንደማይሄድ አላውቅም። ዳንዬ እና ዳኒ አሪፍ ልጅ ነው፣ ጎንደር ይመቸኛል። እና በቃ እገረማለሁ። ከዛ እነሱ ይደበሩብሻል፣ ሙዚቃ ትሰማላችሁ፣ የሚረገጥ ይረገጣል ምናምን ምናምን። ከዛን እረግጣለሁ፣ ስሙኒ ሀቢባ እላለው። ሌላስ ማን ነው የሚሄድበት? ሁሉም ላይ ሄድ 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 እና ሂጅበት ይለኛል ጂኒኑ። እኔም ሄድበታለሁ። ሳንቲም $2 $3 እየበተኑልኝ እሄድበታለሁ። ከዛ ማታ ሲመሽ ዊግ ይወልቃል። ይሄ ዊግ ሲወልጣ መላጣ ጭንቅላት ይመጣል። የኔ ማለት እኔ በራሷ ጫማ ራሴን አይቼ ነው ለምን እንደምጠጣ understand ላረጋት የፈለግኩት። ራሴን በመስታወት ሲሄድ የማንም depression ኣም፣ ሰካራም፣ ሽማግሌ ሚስቱ የምደብረው ምናምን ዳያስፖራ መደበሪያ ነኝ። Yeah፣ ማንም ወንድ $5 spend ስላረገ አፉን የሚከፍትብኝ ነኝ። መስታወት ላይ ራሴን ሳይሆን ማለት ነው። መላጣ ነኝ፣ አስቀያሚ ነኝ። ራሴን መስታወት ሳየው እንኳን አልኮል ለምን በጣም ጌታ ራሴን በእሷ ጫማ ውስጥ ሊየው ብዬ ነው። ገብቷችኋል? አሁን አንድ ወንድ ማለት ነው just because መራቢያ አካሉ ስላለው እኔ ጋር መጥቶ አፉን መክፈት የሚችል ከሆነ that's sad፣ የሚያሳዝን ነው። ሴትነቴ በበቆሎ ሚዛን፣ በኩንታል በቆሎ ሚዛን፣ በወፍጮ ቤቱ እንደዚህ እንደዚህ ብለህ ምናምን የምትመዝነው ሴትነት ከሆነ absolutely it's depressing and also I'm lonely። ይሄ ቤት babe ስለው yes ሚለኝ ሰው ከሌለ ብቸኛ ነኝ በሰው ሀገር። 900 ምናምን አሁን አላችሁ አይደለ? እናንተ ቁጭ ብላችሁ ትሰሙኛላችሁ፣ ደብሯችኋል፣ ትሰድቡኛላችሁ፣ እንትን ትሉኛላችሁ። Request አስገብቶ ደግሞ አንዱ አፍቅሬሻለሁ ሲል የሸገር ልጅ አይደለም እንዴ? የዘነበ ወርቅ ልጅ ነኝ እኮ። የዘነበ ወርቅ ልጆች አንድ ጻፉ። እኛ አራዶች ነን። እና እኔ አንቺን ቢያደርገኝ ማለት ነው፣ እኔ አንቺን ቢያደርገኝ ጉቺነት first of all ቀኑን ሙሉ እጣን እያሸተቱ መዋል፣ እያጨሱ መዋል፣ በቃ እኮ ጭዘሻል። ከእንደገና ሰው ጋር እንዲህ ስትመላለሽ አንድ ያደክማል፣ ያ ያደክማል። የምታወሪው ነገር ነገ ቅስሜን ሊሰብሩኝ ነበረ። እግዚአብሔር የጠበቀልኝ ቅስሜን። Yeah፣ ስለዚህ አንቺ ደግሞ መጥተሽ ማለት ነው የሚደፍረኝ ወንድ እፈልጋለሁ ብለሽ ስትናገሪ ቪዲዮሽ ይዞራል። ባልሽን መጠበቅ አቅቶሽ ከቀማሽ አፍሽን አትክፈችብኝ፣ ወንድ ነሽ፣ ጀግና ወልዶ ጀግናን ያሳደገኝ ምናምን የምትይ ከሆነ yeah፣ የሚነሱብሽ ሰዎች አሉ። ትናንት ስራ ገብቼ ከስራ በኋላ ነው የመጣሁት። ተኝቼ ነው የመጣሁት። እኔ ስራ ሄዳለሁ እኮ guys። ስራ ባልሄድማ እነቅላለሁ። ስራ ባልሄድ እነቅላለሁ። ከቤት ወጥቼ ከተለያየ ሰው ጋር በአካል የለም personal የለም የ human contact ከሌለሽ እኮ ትነግሪያለሽ። Yeah፣ ስራ የለሽም። ከዚህ በላይ እኮ እንደ ይሄ እኮ ትልቅ እኮ ነገር ነው። እኔ አሁን እየተሳደብኩ አይደለም። ተውኝ በእግዚአብሔር፣ ህሊናዬ ላይ አትስሩ፣ ህሊናዬ ላይ አትስሩ። በጣም በቤት ቀንቼ አልቅሼ ነው የተነሳሁት። በጣም ያስለቀሳችሁ እና ይህንን ነው የምላችሁ። ከቤት ውጭ ከሰዎች ጋር ተገናኝ። Fact I know ትፈራራላችሁ። እዛ ዱባይ it's so toxic in ዱባይ። ዱባይ በነገራችሁ ላይ toxic ነው። ዱባይ toxic። Oh my God, oh my God, I know ያስፈራል። I get it። እኔ ራሱ እዚህ አሜሪካ እፈራለሁ። አሁን family gathering ምናምን ያስፈሩኝ። የኔ ቤተሰብ ሳይሆን ሰው ማግኘት ምናምን እፈራለሁ። ለምን እንደሆነ አላውቅም። እና ሌሎች ዜጎች ጋር ተገናኝ፣ go out፣ ፓርክ ሂጂ፣ mental health ሽ ላይ ስሪ። ጠዋት ጠዋት አንበሳ፣ ማታ ማታ አዞ አቱኚ፣ ማታ ማታ አታልቅሽ። ሰውም ሰልችቶሻል ስታለቅሺ። ከነገና ደግሞ ስታለቅሺ እኔ ነግሬያቸዋለሁ አይደለ? በጣም በትልቅ ሐዘን አልፌ ነው። እግዚአብሔር ይመስገን ጌታ አጽናናኝ፣ ልቤንም ደገፈ እንጂ ስታለቅሺ ማን ነው ሳለቅስ የሚያየኝ ብለሽ አስቢ። እኔ አሁን ባለቅስ የሚወዱኝ ሰዎች አሉ፣ የሚወዱኝ ሰዎች አሉ። የኔ እንባ እንደ ጦር የሚወጋቸው አሉ። በቃ no ምናምን በጣም የሚወዱኝ ሰዎች አሉ።
The same time ደግሞ የኔን እንባ የኔን ለቅሶ ringtone አድርገው ሳለቅስ ምናምን ምናምን ብዬ ሳለቅስ የኔን እንባ እንደ ringtone ቢጠቀሙ ደስ የሚላቸው ሰዎች አሉ። ትዝ ይላችኋል። ቤታ ባለፈው እናቴ ኦሮሞ ናት ስትል ቪዲዮ ወጥቶ ያስለቀስናት ጊዜ፣ የዛን ጊዜ ጆዬ ገባች። ጆዬ ቤታን ሰድባባታለች ልጇን። ጆዬ ደግሞ አደገኛ እናት ናት፣ ጎበዝ እናት ናት። በልጆቿ ማትቀልድ፣ ለልጆቿ ብዙ መስዋዕትነት እየከፈለች ያለች እናት ናት። እና ልጄን ለጥፋ ቤታ ሰድባብኛለች አለች። Back then ነው፣ ቤታ ኃይለኛ በነበረችበት ጊዜ ማለት ነው። ከዛም በኋላ ጆዬ ምን አለች? የቤታን ለቅሶ ringtone ሙዚቃ ጨምሬ ringtone ማድረግ እፈልጋለሁ። እንባሽን እንደዛ ማየት የሚፈልጉ ሰዎች አሉ። ጉቺ፣ የሚወድሽ እንዳሉ የሚጠሉሽም አሉ፣ የሚደበሩብሽም አሉ። ስታለቅሺ I don't care እያለቀሰሽ ደግሞ care የሚያደርጉልሽ ሰዎች አሉ። Live ላይ መተሽ አታልቅሺ የሚሉሽ because they care for you። እኔ ትዝ ይለኛል አንድ ቀን live ላይ የነዳው ቀነኒ የሞተች ሰሞን እያለቀስኩኝ እያወራው emotionally ሄጄ ሄጄ ማልቀስ ጀመርኩ። ወዲያውን የተደወለልኝ ማላቀው follower ኤ ደውሎልኝ ውረጅ ውረጅ ውረጂ because nobody deserves to see you እንደዛ ወርደሽ ስታለቅሽ፣ nobody to see you እንደዛ ወርደሽ ስቅስቅ ብለሽ ስታለቅሺ። ማንም ያንቺን እንባ ማየት የሚገባቸው የሚወዱሽ ሰዎች ብቻ ናቸው። You don't have to መቀላቀል አያስፈልግም። የሚጠሉሽን ሰዎች ፊት ቲክቶክ ላይ ልታለቅሽ አይገባም። እንባሽ ከሚወዱሽ ሰዎች ጋር፣ ከሚያከብሩሽ ሰዎች ጋር፣ ያንቺን feeling ከሚረዱሽ ሰዎች ጋር ቢሆን መልካም ነው እና እውነቷን ነው። ውጪ ውጪ እና ውጪ አልልሽም። I used to like ጉቺ፣ I used to like you። አሁን አልጠላሽም። ይቅር ብዬሻለሁ። አልዋሽሽም። እኔ ውሸት አልችልም። ይቅር አላልኩሽ፣ ግን ከቲክቶክ ብጠፊ ደስ አይለኝም። እፈልግሻለሁ። Because ያንቺ እይታ ይመቸኛል ብዙውን ጊዜ እና ከአንቺ ከቤት ወጥተሽ ንጹህ አየር፣ አሁን እዛ ቤት ውስጥ ታጨሻለሽ፣ እጣን ታጨሻለሽ፣ negative energy አለ። የ1000 ሰዎች ደግሞ ቁጭ ብሎ እያዩሽ የነሱ ሀሳብ አለ፣ የነሱ intention አለ። አስበሽዋል። ደግሞ ይሄ ማነው ስሙ ጅንኑ የሚባለው ሽማግሌ ደግሞ የጄባት ይልሻል ስርሽ ቁጭ ብሎ እንዴት ይደብራል። አዎ ነው። ከዛን ሚኪ ጠጥቶ ደግሞ አዎ ይልሻል ምናምን፣ ጭሱ ምኑ ምኑ ያ negative energy affects your health, emotional health ደግሞ it goes long way። እያየሁሽ ጨው እየሆንሽ ነው። ባለፈው የሆነ እንደውም comment ላይ ገባውን is this ጉቺ ናት፣ real ጉቺ ናት ወይስ AI ዋ ናት ያልኩትም አለ። አስበሽዋል? እዛው ውለሽ፣ እዛው bathroom ሄደሽ፣ እዛው አጭሰሽ፣ እዛው ተሳድበሽ፣ እዛው በልተሽ፣ እዛው ተኝተሽ እስረኛ እኮ ነሽ አንቺ። ዱባይ ውስጥ እኮ ያለሽ፣ ዱባይ እስር ቤት ውስጥ እኮ ነው ያለሽ። Go out ለ2 ለ3 ሰዓት ውጪ ውጪና ንጹህ አየር ንጹህ አየር corner እየቀያየርሽ ማለት ነው። 16 hour, 20 hour live ላይ ከማይሽ ውጪ እየወጣሽ ንጹህ አየር ንጹህ አየር ውሰጂ። Human interaction ያስፈልግሻል። Get human interaction፣ ከሰዎች ጋር ተገናኝ። Because እኛ social እንስሳዎች ነን። ማህበራዊ ኑሮ ያለን እንስሳዎች ነን እኛ ሰዎች። ስለዚህ ይህንን ነው መመክርሽ። ትክክለኛ ምክር ነው የመከረች። ጥፊ ግን አላለሽም። I love you፣ ማየት ፈልጋለሁ አንቺ። ይሄንን ነው። ሎዛ የቤታዮ supporter ሆናለች፣ which is good። እኔ ሴቶች support ሲደራረጉ ደስ ይለኛል። እና የኔ ሀሳብ ሎዝዬ አይገርምሽም? አበባ የኔ ቤት አበባ ሰተሽ guest የምትገቢበት ቤት ሆንክ። ደመኩኝ እኮ፣ የቲክቶክ ድምቀት ሆንኩኝ እኮ።
እንዴት ነሽ?
ሰላም ነሽ ወይ?
አለሁልሽ ሊሊዬ። ወደ ስራ ልሄድ እያልኩኝ እያዳመጥኩሽ ነበር፣ ወደዛ ወደዚህ እያልኩ።
Yeah፣ ስራ ከመግባትሽ በፊት ነው ባለችሽ ሰዓት የሎዛን life እንደ ትግራዋይ ያለሽን ሀሳብ ስጭኝና ትወርጃለሽ።
እሺ፣ ትናንትና ቪዲዮ እያየው ነበር። Actually like ከትናንት በፊትም አንዳንድ ቪዲዮዎች እያየሁ ነበረ እና እንዲህ live ምናምን ስለማይመቸኝ አላይም። ግን አንድ ነገር ያስተዋልኩት ነገር እና ያለኝ ለሎዛ ጥያቄም አስተያየትም at least ለታገልኩለት ለምትዩ ህዝብ ክብር ካለሽ don't be እንደዚህ አይነት act አታድርጊ። At least ቤታዮ like የትናንቱን አትረሳም፣ boundary አላት ነው። I respect that። ምንም ቤታዮን ባላደንቃትም የእሷ ወዳጅም እንትንም ባልሆንም ግን እንትን አላት ነው፣ boundary አላት። She don't give a face። ግን personally ነበር ወይ ጥላችሁ? Like ማለት personally ነበር ወይ ትናንትና? እኔ አሁን ቤታዮን ሳያት በአይኔ ያየኋቸው ትግራይ ላይ እስካሁን ድረስ ተደፍረው በመከራ በሰቀቀን ራስን በማጥፋት በ psychosocial problem የተጠቁ ሴቶችን ነው ማስታውሰው። የተራበውን ማህበረሰብ ድንጋይ እያንኳኳች የቃር ድምፅ እያሰማች እንኩ ብሉ የትግራይ እናቶች ያለችው ነው ትዝ የሚለኝ እኔ። So like እንዴት ነው እንደዚህ አይነት ሰው ማለት ያንን ነገር ረስታ ከሆነ at least እኔ ቤታዮን ይቅርታ ጠይቂ ብያት አውቃለሁ። By the way ይቅርታ ጠይቂ የትግራይን ህዝብ ብያት አውቃለሁ። And then you know what she said? You know what she said? ሎዛን ሂዱና ሎዛም እንደዛ ብላለች ይቅርታ ጠይቋልሽ። ለእኔ ሎዛም ቤታዮም the same ናቸው። ሎዛም የአማራ ማህበረሰብ ላይ የተናገረችው ነገር እንደ social እንትን ይሄ ማህበረሰባችን justice የሚጠይቅ አካል ቢኖረው ሁለቱም ተጠያቂዎች ናቸው ለእኔ። እሷም የአማራ ህፃናት ብላ የተናገረችው፣ እንደዚህ ያደርጋለሁ ብላ የተናገረችው በጣም አጸያፊ ለትውልድ የሚተርፍ ሚዲያ ላይ የተቀመጠ ታሪክ ነው። ያቺም ቢሆን የተደፈሩ ሴቶችና ህጻናቶች ላይ እናቶች ላይ የተናገረችው፣ የተራበ ህዝብ ላይ የተናገረችው ነገር እንትን የሚላት personally ከነበረ then you should like ሁለታችሁም ይቅርታ የኢትዮጵያን ህዝብ እንደዚህ ብለን የተናገርነው ነገር ይቅርታ አድርጉልን ተብሎ መቀጠል ይቻላል። Otherwise ግን like አታስመስሉ። እዚህ ጋር መታችሁ ይህንን ማህበረሰብ ሁለታችሁም በድላችኋል። እንደ አንድ ኢትዮጵያዊ ነው የምናገረው ያለሁት፣ like በድላችኋል። ስለዚህ እንደዚህ አይነት ንግግር እንትን አትበሉ እና እኔ at least respect ይኖርሽ። እውነት ለዛ ህዝብ ታግያለሁ ካልሽ ሎዛ please have respect፣ ያንን boundary ይኖርሽ። ማድነቅ ምን ማለት personality ዋን እንትን ማለት አንድ ነው። ግን አንቺ ቤታዮ መቀየር ከፈለግሽ at least አንቺ ቢያንስ እንኳን ተለውጫለሁ እንደዚህ እንትን አለም። ሲጀምር በስድብ የሚደረግ ምንም አይነት ትግል የለም። Then አንቺ የአማራን ህዝብ እንዲህ ስላልኳችሁ ይቅርታ ማለት ትቻለሽ። እሷን ማስተማር ትችላለሽ። እሷም ይቅርታ ልትል ትችላለች፣ ወይ እሷ ልትል ትችላለች፣ አንቺ then ልትይ ትችላለሽ። ግን እዚህ ጋር ትናንት እንደዛ እያላችሁ ስንት ህዝብ መሬት ላይ እንዳላጨረሳችሁ ዛሬ ተነስታችሁ as if nothing happened act አታድርጉ። በብዙ ቁስልና ህመም ውስጥ ያለ ማህበረሰብ አለ። ስለዚህ እኔ እንደዚህ አይነት ንግግሮች ሳይ በጣም እያዘንኩኝ ነው። ማን ሆነሽ ነው? እኔ ኢትዮጵያዊት ነኝ እኔ።
እኔ ግን ጥያቄ አሁን comment ም ስላየው ነው። ባለፈው ለትግራይ ህዝብ እርዳታ ላይ አንበሳ ቤታ ሰጥታለች ለሚባለው ለትግራይ ህዝብ ክብር በአንበሳ የሚተካ ነው ወይ? ገብቶሻል? ይሄ እናቶች dignity፣ የሴቶች dignity፣ የህፃናት የማህበረሰብ ነው እና ክብር ነው እና አንበሳው ይተካዋል ወይ ይሽረዋል ወይ? ገብቶሻል? Next generation አሁን ማህበረሰብ ሲሰደብ እኮ ምስኪኑ ብቻ ሲሆን ነገ የሚወለደው ነው የሚሰደበው። So officially ይቅርታ መጠየቅ አለበት ብዬ አምናለሁ። እኔ ማህበረሰብን ከተሳደብን officially ይቅርታ መጠየቅ አለበት እና እኔ ቤታዩን ቅድም እንዳልሽው እኔ respect ማረጋት stand አላት። ገብቶሻል? አሁን ባለፈው ጂጂን አንቺ እኮ የአማራ እናቶች ሲሞቱ እኮ ሻምፓኝ የከፈትሽ ነው ያለቻት ጂጂ። አሁን ያለቻት።
አይ let me say something። እኔ የማስበው እንዴት መሰለሽ፣ አሁን ባለፈው I know ቤታዮ የሆነ እርዳታ እንትን ላይ ስትሰጥ by the way የሆነ የየዋህነት እንትን ነገር አለባት I know። ግን አንደበት ደግሞ ምላስ ደግሞ በጣም መጥፎ ነው። አንደበት በጣም መጥፎ ነው። በቃ ከልብ አይጠፋም። ግን ባለፈው እንደዛ ስትረዳ ያ ወጣት ተሰዶ ሊቢያ ላይ የተገኘው በምንድን ነው? ሀገር ውስጥ ባለ conflict ነው፣ civil war ነው፣ ስቃይ ውስጥ ስላለ ነው ያ ህዝብ ተሰዶ ሊቢያ ያለው። ለዛ ህዝብ ደግሞ ለ civil war ኡ ደግሞ አንዱ እንትን ደግሞ ምን ጋዝ አርከፍካፊ ማን ነበር? ሚዲያ ላይ ያለው ማህበረሰብ ነው። ስለዚህ አይደለም ብትሰጥ እኔ I mean it's good like she did that፣ ግን ብትሰጥ ያንን እንትን እሷ ያደረገችውን ነገር የሚፍቅ ነገር አይደለም። ግን ደግሞ ከሰጠችም ደግሞ ያጠፋችውን ነገር ያረመችው ይሄ ነው የማስበው ነው። ስለዚህ እኔ ሁላችሁም እንደው በእግዚአብሔር ልጠይቃችሁ፣ እንደ አንድ ኢትዮጵያዊት ሴት ልጠይቃችሁ። እኔ ዘር ምናምን እንትን አልልም፣ ግን ማህበረሰባችን በጣም በብዙ እንትን ውስጥ ነው ያለው። ሴቶች የማይከበሩበት፣ የሴቶች like abuse፣ ሴቶችን abuse መደረግ እንደ normal ታይቶ ፍትህ የሌለበት አገር ነው የኖረን ያለ ነው። እኔ ምንም እዚህ ጋር እንትን የምለው ነገር የለም። ከአንቺ ጋር የምቃረነውም ሀሳብ አለኝ፣ ይህ ነው ታውቂያለሽ። ግን እዚህ ጋር አደባባይ በመሰዳደብ አይደለም። የምንከባበርበት የምንነጋገርበት ነገር ደግሞ በግልጽ እንነጋገራለን። ስለዚህ ህፃናት የሚሰደቡበት አገራችን ላይ ህዝቦች በጦርነት እንትን የሚሉበት ነገር ላይ please እባካችሁን ለዚህ ማህበረሰብ፣ እባካችሁን እባካችሁን ለዚህ ማህበረሰባችን ፍትህ የሚጠይቅ አካል እስኪመጣ ድረስ ህሊናችሁ ይጠይቃችሁ። ወታችሁ መንግስት ያልፋል፣ ህዝብ ቀሪ ነው። ዘርን፣ ሀገርን፣ ምድርን አትሳደቡ እባካችሁን፣ ማህበረሰብን አትሳደቡ። ይህ ማህበረሰብ ያለፈበትን ያሳለፈውን ነገር እግዚአብሔር ነው የሚያውቀው። Still እያሳለፈው ነው። ትግራይ እናት አሁንም ረሃብ ላይ ነች። ትግራይ ሴቶች ወጥተው የማይገቡባት አገር ሆናለች። የሴቶች ፍትህ ያስፈልገናል። አሁን ለቀነኒ እንኳን ፍትህ ለመጠየቅ በየቤቱ ስንዞር እኔ personally ያጋጠሙኝ ነገሮች አሉ። Personally ሰዎች የሚናገሯቸው ነገሮች አሉ። በጣም እኔ አሁንም ድረስ ሰዎች እንዲያሉኝ ብዬ ፍትህ መጠየቄን አላቆምም። ግን please እባካችሁን ማስተዋል ይኑራችሁ። At least ትናንትና የተናገርሽውን ሎዛ ረስተሽው ሊሆን ይችላል። የአማራ ህዝብ ግን፣ እዛ pain ውስጥ ያለ ህዝብ ግን ላይረሳው ይችላል። ይቅርታ ጠይቂ። ከማስመሰል በፊት ይቅርታ ይቀድማል። ህዝብን ማህበረሰብን ያስቀየምሽ እንጂ ቤታየውን አይደለም ያስቀየምሽው። የሚያድግ የአማራ ህፃን ልጅ ነው የሰማሽ እንደዛ ስትይ። ስለዚህ ይቅርታ ጠይቂ። ቤታየውም ደግሞ at the same time አንቺም ደግሞ የትግራይን ህዝብ ይቅርታ ጠይቂ። እኔ እግዚአብሔርን ነው የምልሽ፣ ጌታን፣ እኔ አሳዝናኝ ለራሷ ህሊናው አንድ ቀን ይጠይቃታል ብዬ ለጉቺም ጽፌላት አውቃለሁ በውስጥ። If you love ቤታዮ, please ህሊናዋ ነው እንዲየረበሻት ያለውና እባክሽን ይቅርታ ትጠይቅ ብዬ ጽፌላት አውቃለሁ ለጉቺ። አንቺ ደግሞ አንቺና እኔም እሷን በምናውቀው ሚዲያ ስለሆነ ማንም ሀሳቡን ያንጸባርቃል። ምን ምን drive እንደሚያደርግሽ አታውቂውም። እዚህ ጋር maybe አጋጥሞሽም ሊሆን ይችላል። I don't know። ግን please ለምንናገረው ነገር at least ኃላፊነት እንውሰድ እንደ ህዝብ።
Yeah፣ እኔ ይህንን ነው እና አንዳንዴ ማህበረሰብን እንደማይጠሉ፣ የድሮውን ጥላቻ እንደተዉ የሚያደርጉት አንበሳ በመስጠት፣ ዘፈን በመስራት የሚመስላቸው ሰዎች አሉ። የድሮ ያቆሰሉትን ማህበረሰብ ዘፈናቸውን በመልቀቅ እንኳን ደስ ያላችሁ ለመጀመሪያ ጊዜ ኦሮምኛ ዘፈን ቲክቶክ ሰራውበትም ሲባልም ሰምቻለሁ። እና እኔ ይሄንን ነው፣ ዮናስ ሙሉነህ እና ጂጂ ኪያ ድሮ ማህበረሰብን ሲሳደቡ ይቅርታ ስላልጠየቁ እነ ቤታ ደግሞ እነችኛዋም ደግሞ የእነሱ ፍሬዎች ናቸው። ስለዚህ መጀመሪያ ይቅርታ ይቀድማል። ከማሽቃበጡ ከምኑ በፊት ይቅርታ ይቀድማል። Because እኛ ሀገራችንን በፍቅር ማቆየት አለብን። በጣም ይቅርታ
They have to know, like እኔ አንዳንዴ ይሄ ህዝብ ቲክቶክ ላይ ያለ ህዝብ they think like አማራ እዚህ ቲክቶክ ላይ ብቻ ያለ አማራ ይመስለዋል። መሬት ላይ ያለ አይመስላቸውም። ትግሬም እንደዛው እንዴ like ሀገር ውስጥ ባለ አለመረጋጋት እኮ ዋጋ እየከፈለ ያለ ማህበረሰብ አለ። እዚህ ላይ ደግሞ ቲክቶክ እና እንደዚህ social media ደግሞ fuel ነው የሚጨምረው ነው። So ለምንድን ነው እንደዚህ? I don't know፣ ብቻ በጣም ይከብዳል። እኔ ማለት አንዳንዴ በጣም ነው እግዚአብሔርን ስለ እንደዚህ አይነት ነገር ሳስብ ስልክ ምን እንደሆነ የማያውቅ ማህበረሰባችን ዋጋ እየከፈለ ነው ያለው። ስልክ ምን እንደሆነ የማያውቅ ተሰዶ በረሃ ላይ ባለ ሳውዲ አረቢያ ምን ሊቢያ በሚሰደድ እንትና ህዝባችን ላይ ብዙ በደል እየደረሰ ነው ያለው። እና እባካችሁን በዚያው አጋጣሚ ደግሞ 700 ምናምን ሰው አለ። እባካችሁን ሀገራችን ላይ ላለው ለሴቶች ፍትህ እንጠይቅ እላለሁ። ፍትህ ለቀነኒ፣ ፍትህ በትግራይ ክልል ተገለው ፍትህ ላላገኙ ሴቶች እባካችሁን ፍትህ ጠይቃለሁ። Thank you.
Thank you so much። በጣም አመሰግናለሁ። መልካም ቀን። እሺ፣ መልካም ስራ። Yeah፣ ጸድዬ በጣም ቆንጆ እንደምታዩት ጓደኛዬ ናት፣ የተማረች ናት። በጣም አደገኛ ሴት ናት። She is very educated, by the way።
የተማረች ናት። ንግግሯ፣ ቀናነቷ፣ ክርስትናዋ፣ ሴትነቷ በሁሉም በሚዛኗ የእንቁ ሚዛን፣ የዚች ደግሞ የበቆሎ ሚዛን አለ። ምን በወጣት እያሉ ነው እየቀረ። ኧረ እባክሽ ተይ፣ እየቀለድኩኝ ነው። ይሄንን ነው እና ሎዛ፣ እኔም ይሄንን ነው ያልኩት። ያንቺና የቤታዮ ስድድብ እኔና ቤታዮ የተነካካ ነው ባንቺ ልጅ መሰደብ ምክንያት ነው። ለመጀመሪያ ጊዜ እዚህ ቲክቶክ ላይ ሰርብሽ you don't have to say that፣ ይሄ ትክክል አይደለም ብዬ እና ያንቺን ልጅ ኦቲዝም አለባት ስትልሽ ስትላት አየው። Then ለምን ኦቲዝም አለባት አለ። ቪዲዮም አለኝ በነገርሽ ላይ፣ አንዱ device ውስጥ አለ። Anyway ኦቲዝም አለባት ያንቺን ልጅ ስትላት ልጅሽን ስትሰርባት የሰው ልጅ አይሰደብም ብዬ በዛ ነው እኔና ቤታዮ ቲክቶክ ላይ የተጀማመሩ። ከዛም በኋላ የትግራይ ሴቶች ሲደፈሩ በዚህ ድፈረኝ፣ እዚህ ጋርም አልደፈርከኝም፣ ይሄን ድፈረኝ ምናምን እሱ አለ። የተራቡ እናት ህፃናቶችን፣ ኢትዮጵያውያን ወገኖቻችንን ድንጋይ እያሳየች ይህን ብሉ ምናምን ስትልም አለ። ከትግሬ በወልድ ትግሬ ልጅ ቢኖረኝ ነገር ስትልም አለ። የእንትን ዘሮች ስትልም አለ እና እሱን ነው እና እኔ የማይመለከተኝም ግን ኦቲዝም እስናት ይሄ የምትሰደቢበት አይደለም። የኔም ልጆችንም እንደዛ ብላ ትሰድባለች በሽተኞች ምናምን ብላ እና ሎዛም እንደዛ ትሰድብሻል አንቺም አማራ ልጅ እና ይሄ ትክክል አይደለም። Because የእኛ ማህበረሰብ በብዙ ነገር እያለፈ ነው እያለፈ ነው እና ይሄ ትክክል አይደለም። ግን ዛሬ ቀለበት አድርገሽ አይቼሻለሁ ሎዚዬ፣ እንኳን ደስ ያለሽ። ከቤታ ጋርም game መጫወት ትፈልጊያለሽ። የወዳጅነት አይደለም የቅፈላ ነው። ይመቻችሁ። እኔ አልቀንም። ሸፋፋ ጠማማ ነውጣ እግዚአብሔርን እኔ ቦለኩት ደግሞ እንትን አይልም፣ ቦልኬዋለሁ እና ይሄ ነው game መጫወት እፈልጋለሁ ምናምን ምናምን ይህ ነው። ማህበረሰብን ይዛችሁ ሁለታችሁም ስትሰዳደቡ ነበረ። ስለዚህ ይሄ ነው እና እኔ መቅናት እኔ understand አላደርገውም። መቅናት ምናምን የሚባሉ።